ቶዮታ ላንድ ክሩዘር እና ከቶዮታ ሃይሉክስ ማን ያሸንፋል? ሁለቱን መኪኖች በተመሳሳይ ሰዓትና ቦታ በሶስት የተለያዩ መለኪያዎች ብናወዳደራቸው የቱኛው የሚያሸንፍ ይመስላችኋል? ከላምቦርጊኒ እና ከፌራሪ SF 19 ማን ያሸንፋል? ሁለቱን መኪኖች በተመሳሳይ ሰዓትና ቦታ በሶስት የተለያዩ መለኪያዎች ብናወዳደራቸው የቱኛው የሚያሸንፍ ይመስላችኋል? ላምቦርጊኒ ሪቮልቶ 6.5 ሊትር V12 turbo የተገጠመለት ሲሆን 1015 የፈረስ ጉልበትና 1062 ናኖሜትር torque ያለው hybrid supercar ሲሆን 446,742 ፓውንድ መነሻ ዋጋ አለው። ፌራሪ SF 90 ደግሞ 1000 የፈረስ ጉልበት፣ 800 ናኖሜትር torque፣ 4.0 ሊትር V8 double turbo hybrid supercar ሲሆን ዋጋውም 376,048 ፓውንድ ዋጋ ወጥቶለታል። ቶዮታ ላንድ ክሩዘር እና ከቶዮታ ሃይሉክስ ማን ያሸንፋል? ሁለቱን መኪኖች በተመሳሳይ ሰዓትና ቦታ በሶስት የተለያዩ መለኪያዎች ብናወዳደራቸው የቱኛው የሚያሸንፍ ይመስላችኋል? ቶዮታ ሃይሉክስ 2.8 ሊትር turbo የተገጠመለት ሲሆን 204 የፈረስ ጉልበትና 500 ናኖሜትር torque ያለው ሲሆን 42,000 ፓውንድ መነሻ ዋጋ ነው። ቶዮታ ላንድ ክሩዘር በተመሳሳይ መልኩ 204 የፈረስ ጉልበት፣ 420 ኒውተን ሜትር torque፣ 2.8 ሊትር turbo የተገጠመለት ሲሆን ዋጋውም 37,000 ፓውንድ ዋጋ ወጥቶለታል። ታዲያ የመጀመሪያ ፈተና የሚሆነው የተሰጠውን ዳገት ቀድሞ የጨረሰ አሸናፊ ይሆናል። በዚህኛው ዙር ላንድ ክሩዘር ያሸነፈ ሲሆን ሁለተኛ ፈተና የሚሆነው ደግሞ ወደ ታች ፍሬን ለቆ በመውረድ ወደ ኋላ የቀረ አሸናፊ ይሆናል። አሁን ሃይሉክስ ያሸነፈ ሲሆን የመጨረሻ ውድድር የሚሆነው የመኪኖቹን ቅልጥፍና የሚፈትን መንገድ ተሰጥቷል። ያንን መንገድ ቶሎ የጨረሰ መኪና አሸናፊ ይሆናል። እንደተመለከታችሁት በዚህኛው ውድድር ሃይሉክስ ያሸነፈ ሲሆን።